የአሜሪካንን የግፍ አገዛዝ ፊት ለፊት የተጋፈጠው ጀግናው ጥቁር። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ አብራችሁን ቆዩ። አዳራሹ በጥቁር አሜሪካውያን ጢም ብሏል። ጠጠር መጣያ እንኳን የለም። ጊዜው እንደ አውሮፓውያን አቆጣጠር 1962 ነው። ወቅቱ የጥቁሮች ሰብአዊ መብት ትግል የተጣጧፈበት ነበር። ሰውየው መሬት በሚያንቀጠቅጥና አጥንት በሚሰብር ድምፁ ከባድ ንግግር እያደረገ ነው። በመሃል የተሰበሰበውን ሰው እንዲህ ብሎ ጠየቀ። የቆዳ ቀለማችሁን አብዝታችሁ እንድትጠሉት ያስተማራችሁ ማን ነው? በከርዳዳ ጸጉራችሁ እንድታፍሩ ያስተማራችሁ ማን ነው? የአፍንጫችሁና የከንፈራችሁን ቅርጽ እንድትጸየፉት ያስተማራችሁ ማን ነው? ከላይ እስከታች ፈጣሪ የሰጣችሁን ሰውነት እንድትጠሉት ያስተማራችሁ ማን ነው? የራሳችሁን ዘር ማየት እስኪቀፋችሁ ድረስ እርስ በርስ እንድትጠላሉ ያደረጋችሁ ማን ነው? ጌታዬ፣ ወደ ዋናው ጉዳይ ላምጣህ። ተራ ጥቁር ሆኖ መሞትን አልመረጥም። ማሸርገድና ማጎብደድን አጥብቆ ይጠየፋል። ማሽቃበጥ፣ ማሽቋለጥ አይችልበትም። ለነጭ የሚያሽቃብጡ ጥቁሮችን house Negroes ይላቸዋል። እንደነዚህ አይነት ጥቁሮችን ነጭ አምላኪዎች፣ ቡችሎች፣ ተለጣፊዎች፣ አሸርጋጆችና የነጭ ሰልባጅ ለቃሚዎች እያለ ይሰድባቸዋል። ማልኮም ሊትል ይባላል። ሊትል የሚለውን የአያቱን ስም ግን አይወደውም። ለዚህ ምክንያቱ ደግሞ በባሪያ ንግድ ወቅት አሜሪካውያን ጥቁሮቹን ከአፍሪካ ካመጧቸው በኋላ አፍሪካዊ ስማቸውን አስጥለው የነጭ ስም ይሰጧቸው ስለነበረ ነው። ስለዚህ ስሙን ማልኮም ኤክስ አደረገው። ማልኮልም ከሁሉም የጥቁር ሰብአዊ መብት ተሟጋቾች ይለያል። ቁጡ ነው፣ ኃይለኛ ነው። ንግግሮቹ አጥንት ይሰብራሉ። ጥሬ ሐቋን እንደወረደች ቁጭ ያደርጋታል። ግርማ ሞገስ ከልክ በላይ ተሰጥቶታል። የንግግር ጠበብት ነው። የሚያወራው ጠብ አይልም። አስተዳደጉ ግን ጥሩ አልነበረም። ገና በ6 ዓመቱ አባቱ በጥቁሮች ሰብአዊ መብት ዙሪያ ከሚሰሩ ድርጅቶች ጋር ግንኙነት አለው በሚል ተልካሻ ምክንያት በነጭ ወግ አጥባቂዎች በአደባባይ ተገደሉ። ቤታቸውንም አቃጠሉባቸው። እናቱ የነርቭ ታማሚ ስለነበረች ልጆቿን ማሳደግ አልቻለችም። እሱን ጨምሮ ሌሎች ወንድምና እህቶቹ ያደጉት የሕፃናት ማደጎ ቤት ውስጥ ነው። ወንድምና እህቶቹ ሲራቡ ሱፐርማርኬቶች እየሄደ ምግብ ሰርቆ ያበላቸው ነበር። ሊስትሮ ሆኖ ኑሮን ለማሸነፍ ሞከረ፣ አልቻለም። ቁማር አጫዋች ሆነ፣ እሱም አልሰራም። ሰሃን ማጠብ ሳይቀር ሞክሯል። በዚህ ሁሉ መከራ ውስጥ ግን ሰቃይ ተማሪ ነበር። በአንድ ወቅት የስምንተኛ ክፍል ተማሪ እያለ ነጭ መምህሩ ስታድግ ምን መሆን ትፈልጋለህ ብሎ ጠየቀው። እሱም ታትሮ ተምሮ ሕግን በማጥናት ጎበዝ ጠበቃ መሆን እንደሚፈልግ ነገረው። ይህ ነጭ መምህሩ ግን ደም በሚያፈላ ፈገግታ ከንቱ ሕልም አታልም፣ እዚህች አገር ላይ ባሪያ በምንም ታምር ጠበቃ መሆን አይችልም ብሎ መለሰለት። ከዛን ቀን በኋላ ማልኮም ኤክስ ወደ ትምህርት ቤት ድርሽ አላለም። ሕይወት ገፍታ ገፍታ የለየለት ቦዘኔ ያደረገችው። መዝረፍ፣ መጠጣትና አደንዛዥ ዕፅ መጠቀምና መሸጥ ጀመረ። በመጨረሻም በ21 ዓመቱ ሲዘርፍ ተይዞ 10 ዓመት ተፈርዶበት ከርቸሌ ተወረወረ። አባዬ፣ ብዙ ሰዎች እስር ቤት ሲገቡ ቀልብ ይገዛሉ፣ ያነባሉ፣ ከራሳቸው ጋር ይታረቃሉ። ማንበብ ጀመረ። ነጮቹ ጥቁር አሜሪካውያን ላይ የሚፈጽሙትን የተጠና በደልና መድሎ ተገለጠለት። የሀገሪቱን ኢኮኖሚና ፖለቲካ እንዴት ሙሉ በሙሉ እንደተቆጣጠሩት ተረዳ። ከነዚህ ሁሉ ዓመታት በኋላ ጥቁር አሁንም አሜሪካ ውስጥ ባሪያ፣ ሸቀጥና አውሬ ተደርጎ እንደሚሳል ገባው። እስር ቤት እየመጣ የሚጠይቀው ወንድሙ ስለ እስልምና የተለያዩ መጻሕፍትን ይሰጠው ጀመር። ኤሊጃህ ሙሐመድ ስለመሰረተው Nation of Islam ስለሚባለው ድርጅትም አሳወቀው። ድርጅቱ ጥቁር ሙስሊሞች ተደራጅተው በነጮች የሚደርስባቸውን ሁለንተናዊ በደል፣ ዘረኝነትና መድሎ እንዲቃወሙና ጥቁር ሙስሊሞች ማህበራዊ ፍትህን እንዲያገኙ የሚሰራ ነበር። ማልኮም ኤክስ እስልምናን ተቀበለ። ከ7 ዓመታት አስከፊ እስር በኋላ ሲወጣ ኤሊጃህ ሙሐመድን አግኝቶ Nation of Islam ን ተቀላቀለ። ብዙም ሳይቆይ የድርጅቱ ቃል አቀባይ ሆነ። የንግግር ጥበብን እስከ ጥግ የተካነው ማልኮልም ሲመጣ 500 ብቻ የነበሩት የድርጅቱ አባላት በ10 ዓመት ውስጥ ብቻ ወደ 75,000 አደጉ። ዓለም አወቀችው። የተለያዩ የሬዲዮና የቴሌቪዥን ጣቢያዎች ላይ እየቀረበ ጥቁሮችን ማንቃት፣ የተለያዩ የትግል መስመሮችን ማሳወቅና ነጮች በጥቁሮች ላይ የሚፈጽሙትን ስልታዊ መድሎች በአደባባይ ማጋለጡን ተያያዘው። ወግ አጥባቂ ከነበሩ ነጮች ጋርም የጦፉ ክርክሮችን እያደረገ በአደባባይ መርታትና ማሸማቀቅ ሳይቀር ቻለ። ታዋቂዎቹ ሃርቫርድና ኦክስፎርድ ዩኒቨርሲቲዎች በክብር እየጋበዙት ብዙ ንግግሮችንም ያደርግ ነበር። ችግር አንድ፣ የማልኮም ኤክስ ድፍረት እስከ ጥግ ድረስ ስለነበር ነጮቹ እንደ ጦር ይፈሩትና ያወግዙት ጀመር። FBI ጥቁር መዝገብ ውስጥ አስገባው። የሚሄድበትን፣ የሚውልበትን፣ የሚጽፈውን ደብዳቤና የሚያወራውን ሳይቀር መከታተልና መሰለል ጀመሩ። ችግር ሁለት፣ የ Nation of Islam የፊት ገጽ ሆነ፣ ታወቀ። ሰዎች ያደንቁት ጀመር። አለቃው ኤላጃህ መሐመድ ስጋት ገባው። አለቃውን outshine አደረገ። ቀስ በቀስ መቃቃር መጣ። በወቅቱ የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ሲገደሉ ማልኮም ኤክስ አንድ ቃለ መጠይቅ ላይ ፕሬዝዳንቱ የሚገባቸውን ያገኙት፣ ጥቁር ጠል ነበሩ ማለቱን ተከትሎ ከፍተኛ ውግዘት ደረሰበት። አለቃው ኤላጃ መሐመድም ላልተወሰነ ጊዜ ንግግር እንዳያደርግ አገዱት። በመጨረሻም አለቃዬ ኤላጃ መሐመድ ከእስልምና አስተምህሮትና ከድርጅታችን ሕግ የሚቃረን ተግባር ፈጽሟል። ድርጅታችን ውስጥ ያሉ ሴቶችን አማግጦ በድብቅ ልጅ ወልዷል። ከእንደዚህ አይነት ድርጅት ጋር ከዚህ በኋላ መስራት አልፈልግም፣ ማንነቴንና ክብሬን ማጠልሸት አልሻም ብሎ በይፋ ድርጅቱን ለቀቀ። ከዚያም ወደ መካ ሐጅ ለማድረግ ሄደ። በነገራችን ላይ ማልኮም ኤክስ በ integration ወይንም ጥቁሮች ከነጮች ጋር አብረው መኖር አለባቸው የሚለውን ሐሳብ አይቀበልም። የሚያምነው በ separation፣ በመለያየት ነው። እንዴት እንደ አውሬና ዘገምተኛ ከሚቆጥሩን ሰዎች ጋር አብረን እንኖራለን? እሱ ብቻ ሳይሆን ኢኮኖሚው በነጮች ቁጥጥር ስር ነው። ፖለቲካውም እንደዛው፣ ሁሉም የነሱ ነው። መፍትሄው ጥቁሮች ከነጮች ተለይተው የራሳቸውን ሀገር መመስረት አለባቸው። በነጮች የበላይነት ተጠፍራ የተያዘችው አሜሪካ ለጥቁሮች መቼም ዕድልን ልትሰጥ አትችልም። እኛ ጥቁሮች መብታችንን by any means necessary፣ በጉልበትም ቢሆን ማስከበር አለብን። እኔ ግራህን ሲመቱህ ቀኝህን ስጥ በሚሉት አስተምሮ አላምንም ይላል። ተከባብረን ታርቀን በሰላማዊ መንገድ ታግለን ለውጥ እናመጣለን ብለው የሚያስቡትን እንደ ማርቲን ሉተር ኪንግ ያሉ የሰብአዊ መብት ተሟጋቾችን አካሄድ ፈጽሞ አይቀበልም። ቦቅቧቆች ይላቸዋል። ለማንኛውም መካ ለሐጅ በሄደበት ወቅት አንድ ነገር አየ። ጥቁር፣ ነጭ፣ ጠይም፣ አፍሪካዊ፣ ኤስያዊ፣ አረብ ሳይባል ሁሉም ከተለያዩ የዓለም ጥጎች ተሰባስበው አንድ ቦታ ላይ ሐጅ ሲያደርጉ ተመለከተ። እስልምና ሁሉም የሰው ልጆች ካለምንም ልዩነት በወንድማዊ ፍቅር፣ በመከባበርና በመቻቻል የሚኖሩበት ሃይማኖት መሆኑን ተረዳ። ከዛም በአዲስ መንፈስና አስተምህሮት ወደ አሜሪካ ተመልሶ ሁሉን አካታች የሆነ ትግልን መምራት ጀመረ። ነገር ግን ተጣልቶ ከወጣበት የቀድሞ ድርጅቱ የተለያዩ ማስፈራሪያዎችና የግድያ ዛቻዎች ይደርሱበት ጀመር። አሳዛኝ ፍጻሜ። እንደ አውሮፓውያን አቆጣጠር በወርሃ የካቲት 1965 ላይ አንድ አዳራሽ ውስጥ እንደተለመደው ንግግር እያደረገ ነው። አራተኛ ልጁን የጸነሰችለት ባለቤቱና ሦስት ልጆቹ ከፊት ረድፍ ተቀምጠው የአባታቸውን ንግግር በተመስጦ እየሰሙ ነው። እሱም በመሃል ፈገግ እያለ ይመለከታቸዋል። ከዛስ ሦስት ጥቁር ወጣቶች ወደ አዳራሹ ገቡ። ማልኮልም ንግግር ወደሚያደርግበት መድረክ በፍጥነት መጡ። በፍጥነት የመጡት ግን ንግግሩን ሊሰሙ አሊያም አድናቆታቸውን ሊገልጹለት አልነበረም። በሚዘገንን ሁኔታ ሽጉጦቻቸውን አውጥተው ሰውነቱ ላይ 21 ጊዜ ተኮሱበት። አብዛኛዎቹ ጥይቶች ደረቱ ላይ አረፉ። ወደ ሆስፒታል ቢወስዱትም ሕይወቱን ግን ማትረፍ አልተቻለም። እጅግ የሚያናድድ ነገር ገዳዮቹ ጥቁር ወጣቶች ተጣልቶ ከወጣበት Nation of Islam የመጡ ነበሩ። እንደሚታወቀው ማልኮልም የአሜሪካ መንግስት በሕይወት እንዲቆይ አይፈልግም። ብዙ መረጃ አቀባዮች ለኤፍቢአይ ማልኮም በዚህ መልኩ እንደሚገደል ጥቆማዎችን አቀብለው ነበር። ኤፍቢአይ ግን ቁጭ ብሎ 21 ጥይት እስኪዘንብበት ድረስ ጠበቀ። ስለ እኔ ሞት ብዙዎች እንደሚጨነቁት እኔ አልጨነቅም። ረጅም ዕድሜ እንደማይኖረኝ አውቃለሁ። በእርግጥ አርጅቶ መሞትን አልመኝም። ሁሌም አይምሮ የሚነግረኝ አንድ ነገር አለ፣ የምሞተው ተገድዬ እንደሆነ ይል ነበር ማልኮልም። ማልኮም ኤክስ የክፍለ ዘመኑ ከፍተኛ ተጽዕኖ ፈጣሪ፣ የጥቁሮች ሰብአዊ መብት ተሟጋች ነበር። ብዙዎችን አስተምሯል፣ ብዙዎችን አንቅቷል። የትግል ችቦንም ለኩሶ አልፏል። እንኳንም ተራ ሆኖ መሞትን አልመረጠ። ጽሑፉ የወንድዬ እንግዳ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ማልኮም ኤክስ ምድራችን ላይ በርተው ከጠፉ፣ ታይተው ከደበዘዙ የጥቁሮች መብት ተሟጋቾች አንዱ ነው። እሱ ስለ ጥቁሮች መብት ከአሜሪካ መንግስት ጋር ፊት ለፊት ተጋፍጧል። እሱ ስለ ጥቁሮች ሕልውና ከኃያላኑ ጋር ገና ያኔ ፊት ለፊት ተናንቋል። ማልኮም ኤክስ ዘመናችን ዳግም የምትሻው፣ ስለ ጥቁሮች ሊታገል የሚፈልግ የእሱ አይነት ሰው ዳግም እንዲመጣ የምትመኘው የጥቁሮች የቁርጥ ቀን ልጅ ነው። ማልኮም ኤክስ። አበቃው። ቸር ቆዩን።